የባቹማ ኢንዱስትሪያልና ኮንስትራክሽን ኮሌጅ ከአርብቶና ከፊል አርሶ አደር አካባቢ የተውጣጡ ተማሪዎችን በመቀበል ከደረጃ 1 እስከ ደረጃ 4 ድረስ እያስተማረ ያለ ኮሌጅ ነው። ኮሌጁ በበጀት ዓመቱ 480 ያህል ተማሪዎችን ተቀብሎ በተለያዩ ሙያዎችን በማሰልጠን ላይ ሲገኝ አሁን ለአምስተኛ ዙር ያስመረቃቸው 309 ተማሪዎች ሲሆኑ ለ3 ተከታታይ ዓመታትም ትምህርታቸውን ሲከታተሉ የነበሩና በደረጃ 4 የተማሩ የኮሌጁ ዲን አቶ ተካል የተናገሩትም ከተመራቂዎች ውስጥም 106 ሴቶች መሆናቸውንም አቶ ተካ የጠቆሙትም።
በዘመኑ 484 ሰልጣኞችን ተቀብለን ስናስተናግድ ቆይተናል። ከነዚህ ሰልጣኞች ውስጥ በዛሬው ዕለት በደረጃ 4 ለምረቃ የበቁት ወንድ 203፣ ሴት 106፣ በድምሩ 309 ሰልጣኞች ናቸው።
ኮሌጁ ምንም እንኳን የሰው ኃይልና የግብዓት እጥረቶች ያሉበት ቢሆንም ይህንን ተቋቁሞ ተማሪዎች መመረቃቸውንም ተናግረዋል። የምዕራብ ኦሞ ዞን ዋና አስተዳዳሪ አቶ ምትኩ ታምሮ በበኩላቸው ኮሌጁ በተለይም በአርብቶ አደሩ አካባቢ ያለውን የተማሪ የሰው ኃይል እጥረት ለመፍታት እየሰራ ያለው ስራ የሚያስመሰግን መሆኑን ተናግረዋል። የዞኑ መንግስትም በሚችለው አቅም በሙሉ ድጋፍ እንደሚያደርግም ተናግረዋል።
ዞናችን እንደተነሳውም ገና ያልተነካ መጠነ ሰፊ የስራ ዕድሎች ያሉበት እንደመሆኑ መጠን ሰልጣኝ ተመራቂዎች በትምህርትና ስልጠና ወቅት ያገኙትን እውቀትና ክህሎት ወደ ተግባር በመቀየር ስራ ለመፍጠር የሚያደርጉትን እንቅስቃሴ መንግስት እንደምንጊዜውም ሁሉ ከጎናችሁ እንደሚሆን በዚሁ አጋጣሚ ቃል ሊገባላችሁ እወዳለሁ።
በኮሌጁ የሚታየው የግብዓትና የሰው ኃይል እጥረትን ለመቅረፍ ከባለድርሻ አካላት ጋር እንደሚሰሩም አቶ ምትኩ ተናግረዋል። በደቡብ ምዕራብ ክልል ምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የመንገድ ትራንስፖርት ቢሮ ኃላፊ አቶ ፋጆ ሳፒ በበኩላቸው ተመራቂ ተማሪዎች ባገኙት እውቀት ራሳቸውንና ቤተሰቦቻቸውን ለመርዳት ከመንግስት ስራ ጠባቂ ብቻ ሳይሆኑ ስራ ፈጣሪ መሆን ይገባቸዋልም ብለዋል።
በሰለጠነው ስልጠና መሰረት፣ በወሰነው ሙያ መሰረት የመንግስት ስራ ካገኘን ውጤታማ ልንሆን በሚችለው መልኩ መስራት፣ ካላገኘን ደግሞ በተቻለ መጠን ተደራጅተን መንግስት እየደገፈን ውጤታማ የምንሆንበት ሁኔታ መፍጠር አለብን።
በምረቃው ላይ ከየትምህርት ክፍሉ ከፍተኛ ውጤት ያመጡ ተማሪዎች በበኩላቸው ከዚህ ቀደም በአካባቢያቸው ኮሌጅ አለመኖሩ መማር እየቻሉ እድሉን ሳያገኙ መቆየታቸውን አውስተው አሁን በአካባቢያቸው ኮሌጅ ተከፍቶ ተምረው ለምረቃ መብቃታቸው እንዳስደሰታቸውም ተናግረዋል።